من أصحاب اليمين فسلام لك من أصحاب اليمين.
የሚያስተምረን ትምህርት ይኖራል። ኢንሻአላህ በያለንበት ሆነን በጥሞና ትምህርቱን እንከታተል። በዙም already መግባት የሚችለው ሰው ያህል ገብቶ ሞልቷል። ፌስቡክ live ነው። ወንድሞች በዩቲዩብም እንዲሁ live ያደርጉታል። ስለዚህ የፌስቡክ link ኡን ለወንድም ለእህቶቻችን share ካረግናቸው ኢንሻአላህ ፕሮግራሙ live በፌስቡክ እየተካሄደ ስለሆነ መከታተል ትችላላችሁ። ዛሬ ላይ በኢቅራ ፋውንዴሽን ስም እንዲሁም ይህንን ትምህርት በያሉበት ሆነው በሚከታተሉ ወንድምና እህቶቻችን ስም ኡስታዝ ያሲን ኑሩን ከልብ የሆነ ምስጋናችንን እናቀርባለን። مشكورا مأجورا ኢንሻአላህ። تفضل ኡስታዝ ያሲን፣ بارك الله فيك።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين። እንግዲህ ዩኬ እና በዋናነት ኢቅራ ፋውንዴሽን እንዲሁም ከዓለም የተለያየ አቅጣጫ የምትገኙ ወንድሞች የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። የአላህ ትሩፋት ሆኖ እነዚህ ቴክኖሎጂዎች በአካል ብንራራቅም በአይን ብንራራቅም አገናኝተውናል።
ሶፍት ይዘህልኝ።
የተመሰገነ ይሁን አላህ። መሰል ነገሮችን ሁሌም የእሱን ውዴታ ለማግኘት፣ ቴክኖሎጂዎችን የአላህን ውዴታ ለማግኘት፣ ዲናችንን የበለጠ ለማስተዋወቅ ከሚጠቀሙባቸው አላህ ያድርገን። اللهم آمين። ወንድሜ ሰይፈል እስላም ከመናገር በፊት ቁርአን ገብቶ ያነበበልን ወንድም አለ። ይህ ወንድም ያቀራልን حم والكتاب የሚለውን መግቢያ ሱረቱ ዱኻንን የቀራልን። ሱረቱ ዱኻንን ሲቀራ አንድ ዛሬ ከያዝኩት ርዕስ ጋር መነሻ የሆነ ዘንድ እሱን ልጠቀመው ወሰንኩ። አላህ ሱረቱ ዱኻን ላይ حم والكتاب المبين፣ ሐሚም ካለ በኋላ አብራሪ በሆነው መጽሐፍ እምላለሁ ይላል አላህ። ከዛ ቀጥታ ወደኛ ርዕስ አላህ ይመለሳል። إنا أنزلناه في ليلة مباركة፣ እኛም ይህን የተከበረ ቁርአን በተባረከው ሌሊት አወረድነው ይላል አላህ። ይቺ ሌሊት ምንድን ነች? ምናልባት ዛሬ ረመዳን 23 ላይ ነን። አላህ ቁርአን ላይ إنا أنزلناه፣ እኛ ቁርአንን አወረድነው፣ في ليلة مباركة ይላል። ወንድማችን በቀራው አንቀጽ ላይ በተባረከው ሌሊት እኛ ቁርአንን አወረድነው። إنا كنا منذرين፣ እኛም አስጠንቃቂዎች ነበርንና ይላል። ይቺ ሌሊት ለየት ያለች ሌሊት ነች። አላህ ሲገልጻት فيها በእሷም ውስጥ يفرق كل أمر حكيم፣ በዚች ምሽት ውስጥ የተወሰኑት ነገሮች ሁሉ የሚለዩበት ሌሊት ነች ይላል። ይቺ ሌሊት ምንድን ነች? እኛ ያው ግልጽ በሆነ ቋንቋ የምናውቃት ለይለቱል ቀድር ትባላለች። ለይላ ሌሊት ነች፣ ግን ዛ ቀድር ደረጃዋ ከፍ ያለ ማለት ነው። ወይም ለይለቱል ቀደር ዳሉን ፈትሕ አድርገን ቅድም ቀድር ብለን ዳሉን ስኩን ያደረግን፣ አሁን ደግሞ ቀደር ካለው የመወሰኛው ሌሊት ማለት ነው። አላህ ቅድም በቀራልን ወንድማችን ላይ فيها يفرق كل أمر حكيم እንዳለው ማለት ነው። ቀደር የመወሰኛዋ ሌሊት፣ ይችን መግቢያ አድርገን እንግባ። ለይለቱል ቀድር ወይም ለይለቱል ቀደር የመወሰኛዋ ሌሊት አሊያም የተላቀችው ሌሊት ወይም ቅድም አላህ የገለጸልን ለይለቱ ሙባረካ የተባረከችው ሌሊት ያላት ሌሊት ማን ነች? እሷስ ህይወታችን ላይ ጥላው የምትሄደው አሻራ ምንድን ነው? እሱን አንድ ሁለት ብያችሁ ወደ ዋናው ትምህርት ልግባ። አላህ ይችን ሌሊት ሲያብራራ አንድ አንቀጽ ብቻ አይደለም ያወረደው፣ አንድ ምዕራፍ ነው የሰጠው። አንድ ምዕራፍ ይችን ሌሊት ለማብራራት አላህ አውርዷል። ኢና አንዘልናህ አለ፣ እኛ አወረድነው፣ ፊ ለይለቲል ቀድር በተላቀው ምሽት አሊያም ፊ ለይለቲል ቀደር በመወሰኛው ሌሊት እኛ ቁርአንን አወረድነው ይላል አላህ።
አወረድነው የሚለውን እውቁ የቁርአኑ ተንታኝ ኢብኑ አባስ የነቢዩ አጎት ልጅ ሲተነትኑ ምን ይላሉ? አላህ ከለውሐል መሕፉዝ ላይ የነበረው ቁርአን በዚሽ በተከበረው ሌሊት ወደ ሰማዕ ዱንያ ወደሚገኘው በይተል ማዕሙር የሚባል ቤት አለ። ይህ ቤት ከካዕባ አቅጣጫ ቀጥታ ሰማይ ላይ የሚገኝ ቤት ነው። ይህም ቤት መላኢካዎች ልክ እኛ ካዕባን እንደምንጠውፈው እነሱም የሚጎበኙት ቤት ነው። በየቀኑ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 70,000 መላኢካ ይህም ቤት ይጎበኘዋል። እስከ የውመል ቂያማ ሁለተኛ ዙር አይደርሳቸውም ይላሉ። 70,000 ይጎበኘዋል፣ ተመልሶ አይመጡም። ሌላ መልአክ አለ መጥተው የሚጎበኙ። ወደዚህ ቤት አላህ ኢና አንዘልና እኛ ወረድነው ፊ ለይለቲል ቀድር በተላቀው ሌሊት በተከበረው ምሽት ወደዚህ ቤት አወረድነው ይላል። ቁርአንን ማለት ነው። ከዛ በኋላ ነው ከበይተል ማዕሙር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢዩ ነው ከተላኩ በኋላ እንደ ተጨባጩ እንዳስፈላጊነቱ ከዚህ እየተቀዳ እየተቀነሰ ወደ ምድር ለዳኝነት ይወርዳል። የስአሉነከ ዐኒል አንፋል፣ ስለ አንፋል ይጠይቀዋል። ይሄው መልሱ ቁሊል አንፋሉ ሊላሂ ወረሱል እንዲህ ብለህ መልስላቸው። ወየስአሉነከ ዐኒል አሂላ፣ ስለ ጨረቃዋ ይጠይቀዋል። ቁል ሂየ መዋቂቱ ሊናስ፣ የሰዎች ጊዜ ማወቂያ ነው ብለህ ንገራቸው። እየተቀዳ ይሄዳል። ወየስአሉነከ ዐኒል መሒድ፣ ስለ ሐይድ ይጠይቀዋል። ቁል ሁወ አዛ ፈዕተዚሉ ኒሳ ፊል መሒድ፣ ሴቶችን ሐይድ በሚሆኑበት ሰዓት ከግንኙነት ራቁ። አካላዊ መራራቅ ሳይሆን ግንኙነታዊ መራራቅን ራቁ። ቁርአን በይተል ማዕሙር ላይ ወረደ፣ አንደኛው ሰማይ። ነቢዩ ነቢይ ሆነው ሲላኩ አላህ እንዳስፈላጊነቱ ያወርደው ነበር እየተቀነሰ ይላሉ ኢብኑ አባስ። እንደምታውቁት አብዱላህ ኢብኑ ኡሚ መክቱም ላይ ረሱል ሰለላሁ ዐለይሂ ወሰለም ፊታቸውን ትንሽ ኮስተር አድርገው ሲዞሩ ቁርአኑ ተቀንሶ ወረደ። عبس وتولى፣ ፊቱን አጨፍግጎም ዞረ። أن جاءه الأعمى፣ አይነ ስውሩም ሰው ወደ እርሱ በመጣለት ጊዜ وما يدريك لعله يزكى። ቁርአን እየተቀነሰ ይወርዳል። ስለዚህ አላህ إنا أنزلناه እኛ ወረድነው في ليلة القدر በተከበረው ሌሊት አወረድነው አለ አላህ። በጣም የተከበረ ሌሊት ወይም ቅድም ወንድሜ መግቢያው ላይ በቀራው ቁርአን إنا أنزلناه እኛ ወረድነው في ليلة مباركة በተባረከው ሌሊት፣ እጅግ የተባረከ ሌሊት ነው። ቁርአን የአላህ ንግግሩ ማለት ነው። ከባድ አጀንዳ ነው። ቀስ ብላችሁ ካያችሁት የአላህ ንግግሩ ወደ ሰው ልጆች የወረደ። ዕክሪማ የአቡ ጀህል ልጅ ዕክሪማ ረዲየላሁ አንሁ ከሰለመ በኋላ ለእስልምና ከአባቱ ጋር የነበረውን ጠላተኝነት ትቶ ነብዩ እጅ ጋር እስልምናን ከተቀበለ በኋላ ቁርአንን ሲቀራ ቁርአንን ያነሳውና ይስመው ነበር ይላሉ። እቅፍ አድርጎ ይስመውና هذا كلام ربي ይል ነበር እያገላበጠ፣ ይህ እኮ የጌታዬ ንግግር እኮ ነው። እስኪ ለአንድ ሰከንድ እሰቡ። እጃችሁ ላይ የሚገኘው መጽሐፍ የተከበረ መጽሐፍ፣ ሞባይላችሁ ላይ የተጫነው ቁርአን የአላህ ቃል ነው ብላችሁ ለአንድ ሴኮንድ እሰቡ። ዓለማትን የፈጠረው አላህ፣ ሰማያትን አነባብሮ የገነባው አላህ፣ የሰው ልጆችን የፈጠረው አላህ ዓለም ላይ እስካሁን 100 ቢሊየን ህዝብ አልፏል ተብሎ ይገመታል። አሁን ምድር ላይ 7 ቢሊየን ህዝብ አለ ተብሎ ይገመታል። ይሄን ሁሉ የፈጠረው ጌታ ملك الناس፣ إله الناس፣ رب الناس፣ የሰው ልጆች ጌታ፣ የሰው ልጆች አምላክ፣ የሰው ልጆች ፈጣሪ ንግግሩ ነው ብላችሁ ለሴኮንድ እሰቡ። ከባድ ስሜት ይሰማችሁ። ቁርአንን ከፍታችሁ ስታነቡ እኔ ሰው አውቃለሁ፣ ምናልባት بسم الله الرحمن الرحيم የሚለውን ቃል 10 የሚል ሰው ነው ያውቃል። ይሄ አላህ እያወራኝ ነው ብለህ ቢስሚላህ በአላህ ስም አርረህማን አርረሂም ጥልቅ ነው መልእክቱ። إنا أنزلناه እኛ ወረድነው في ليلة مباركة በተባረከው ሌሊት፣ ወይም إنا أنزلناه في ليلة القدر በተከበረው በተላቀው ሌሊት አወረድነው።
የሌሊቱን ከባድነት አላህ ሊያብራራልና وما أدراك ما ليلة القدر፣ ይቺ የተከበረችው ምሽት ሌሊት ማለት ምን እንደሆነች ምን አሳወቀ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ይህ አጠያየቅ ይላሉ ሙፈሲሮቹ ተዓጁበን ወተዕዚመን፣ በጣም በማክበድ በጣም በማላቅ ምን አሳወቀ ደረጃዋ እኮ የትየለሌ ነው እንደማለት ነው። ከዛ ደረጃዋን አላህ ራሱ በሶስት step ነገረን። በሶስት ሶስቱን ልያቸው። አንደኛ ለይለቱል ቀድር አለ። እቺ የተላቀችው ሌሊት ማለት የመጀመሪያ ደረጃዋ خير የበለጠች ነች፣ من ألف شهر ከ1000 ወር በላይ የተላቀ ደረጃ አላህ ተዓላ። ልብ በሉ፣ ከ1000 ሰዓት አይደለም፣ ከ1000 ወር። 1000 ወር ማለት ወደ አመት ስትለውጡት 83 አመት ከ4 ወር ነው። 1000 ወር አንድ ምሽት የ1000 ወር ያህል value ተሰጥቷታል። የመጀመሪያ ደረጃዋ ይቺ ሌሊት የ1000 ወር ያህል ደረጃ ተሰጥቷታል። ይቺ ግን 1000 ወር ስንቀበል ለዚህ ኡማ ነፃ ስጦታ አልነበረም። ቅሳውን እብኑ አባስ ያወሩናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ጅብሪል መጥቶ ነገራቸው። አንተ መሐመድ ካንተ በፊት በነበሩ ህዝቦች ላይ አንድ ሰው ነበር። እንደሚታወቀው ከኛ በፊት የነበሩ ትውልዶች እድሜያቸው እንደኛ በ100 በ120 የተገደበ አልነበር። እድሜያቸው 500፣ 600፣ 1000፣ 2000 እድሜያቸው ረዣዥም ነበር። ነቢዩላህ ኑህ ራሱ እንደምታውቁት አላህ ቁርአን ላይ ብቻ የጠቀሰልን የአገልግሎት አመታቸው ብቻ የዳዕዋ አመታቸው ብቻ 950 ዓመት ነው። ፈለቢሰ አልፈ ሰነቲን ኢላ 50 ዓመን ነው። 50 ዓመት ሲቀረው ለ1000 ዳዕዋ አድርጎላቸው ነበር። ልብ በሉ፣ የዳዕዋ አመታቸው ብቻ 950። ጅብሪል ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጣ። እናንተ መሐመድ ካንተ በፊት በነበሩ ትውልዶች ላይ አንድ ሙጃሂድ ስለሆነ ሰው ልንገርህ አላቸው። ንገረኝ። ይህ ግለሰብ ሰይፉን መዞ ለምዱን የጦር ለምዱን ለብሶ 1000 ዓመት ፊ ሰቢልላህ ወጣ አላቸው። ጂሃድ ወጣ። ከኔ ጋር ናችሁ? 1000 ዓመት ማለት 1000 ወር ያህል ወጣ። ልብ በሉ፣ ዓመት አይደለም፣ 1000 ወር ያህል ወጣ። ያ ማለት 83 ዓመት ከ4 ወር ያህል ጂሃድ ላይ ነው ግለሰቡ። ይህን ቅሳ ሲነግራቸው ነቢዩ አዘኑ፣ ሰሃቦችም ተከዙ። የኔ ኡመት አሉ ረሱል እድሜያችን አጫጭር እና أعمار أمتي ما بين 60 و70 ነው አይደል የተነገረ። የኡመቶች average እድሜ ከ60 እስከ 70። ረሱል ትካዜ ውስጥ ገቡ። በአጅር በምንዳ ኡመቶች የተበለጡ ብለው ማለት ነው። ከዛ ምን አሉ? ወደ አላህ እጃቸውን አንስተው አላህ ወይ የኔን ኡመት እድሜያቸውን አጭር አደረገው፣ እድሜያቸው ከማጠሩ አንፃር በአጅርም ደግሞ ተበለጡ አላቸው ብለው ወደ አላህ Subhanahu Wa Ta'ala አቤቱታ ሲያቀርቡ አላህ አንተ መሐመድ ላንተም ለኡመትህም አንዲትን ሌሊት ሰጠናል፣ በየአመቱ የምትደጋገም ደግሞ በእድሜ ልክ አንዴ አይደለም፣ በአመት በየአመቱ የምትደጋገም አንዲት ምሽትን ሰጠናል። እሷም ከ1000 ወር በላይ ትመዝናል። እርሷን በዒባዳ ያሳለፈ ሰው 83 ዓመት ከ4 ወር እንደተገዛኝ አድርጌ ይጽፍለታል። ደረጃው እየገባችሁ ነው። እና አንዘልና ፊ ለይለቲል ቀድር የተላቀች ትልቅ ሌሊት ነች። ወይም ቅድም በተነበበልን መግቢያ ላይ ቁርአን እና አንዘልና ፊ ለይለቲን ሙባረካ የ83 ዓመት አጅርን ይዛ የምትመጣ የተባረከች ሌሊት ነች። የመጀመሪያ ደረጃዋን በምን ገለጸ? ኢና አንዘልናሁ ፊ ለይለቱል ቀድር ይቺ የተላቀችው ሌሊት ማለት ኸይሩን ትበልጣለች ሚን አልፍ ሸህር ከ83 ዓመት ከ4 ወር ወይም ከ1000 ወር በላይ ትመዝናለች። ይቺ ሌሊት ሁለተኛ ደረጃዋን አላህ ሲያብራራ ተነዘሉል መላኢካ በዚች ሌሊት ውስጥ መላእካን ይወርዳሉ። መላእካን ብቻ አይደለም፣ የመላእክቶች አለቃ ወሩሁ ጅብሪልም አብሮ ይወርዳል። بإذن ربهم በጌታ በሆነ ፍቃድ من كل أمر ሁሉን ትእዛዛት የያዙ ሲሆን ይወርዳል። እዚህ ጋር የአረበኛ አጠቃቀሙ ተነዘሉ ነው ያለው። ተንዚሉ አለ። ተንዚሉ ማለት ይወርዳሉ ማለት ነው። ተነዘሉ ማለት ይረግፋሉ ማለት ነው። ሑሹዱል መላኢካ የመላእካን ጋጋታ እንደ በረዶ እንደ ዝናብ ነው የሚረግፉት የብዛታቸው ማለት ነው። ተነዘሉል መላኢከቱ ተንዚሉ አላለም። Arabic word ኡ so beautiful ነው አላህ የተጠቀመው። ተነዘሉል መላኢካ መላእካንም ወደዚህ ይረግፋሉ፣ ወደ ምድር ይወርዳሉ። ይሄ ሁለተኛ ደረጃዋ። የመጀመሪያው ከ1000 ወር ትበልጣለች። ሁለተኛ መላእካን ይወርዳሉ። ሶስተኛው ደረጃ ሰላሙን ሂየ እሷም ሰላም ነች፣ ሐታ መጥለዕ ልፈጅር ፈጅርም ጎህም እስኪቀድ ድረስ ሰላም የሆነች ሌሊት ይላል አላህ። ግልጽ ነው። ይቺ ሌሊት እጅግ በጣም ሰላም የሆነች ሌሊት ነች ይለናል አላህ። ይቺ ሌሊት አንዱ ከሚለይበት መንገዱ ውስጥ አንዱ ሌሊቱ እጅግ በጣም ሰላም ሰላም የሰፈነበት፣ በረከት ያበበበት፣ ደስ የሚል ድባብ ያለበት ምሽት ሆኖ እናገኘዋለን። ታዲያ ይቺ ሌሊት እንዲህ ከሆነች ይቺን ደረጃዋን የሚያውቁት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ያሳልፉት ነበር? እናታችን አይሻ ትንገረን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምናልባት ወንድሞቼ ይህን እየተነተንኩ ያለሁት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተሐረው ለይለተል ቀድሪ ፊ ዐሽር አልአዋኺር ሚን ረመዳን፣ በሌላ ዘገባ ላይ ፊል ዊትር ብለውታል። ለይለተል ቀድርን በረመዳን የመጨረሻ 10 ቀናቶች ላይ ተጠባበቋት። በተለይ ደግሞ ሙሉ ባልሆኑ ቁጥሮች ላይ 21፣ 23፣ 25፣ 27፣ 29 እነዚህ ለይለቱል ቀድር definitely የሚገኙበት ናቸው። በዋናነት በአስሩ ነው። ከአስሩ ደግሞ የማይስተው እነዚህን ሙሉ ያልሆኑ ቁጥሮችን ያገኘዋል። ምናልባትም እንድናገኘው ህይወታችን ላይ ደማቅ አሻራ እንዲጻፍ ማለት ነው። አንድ ትልቅ ዓሊም ምን ይላሉ? ይሄን የ83 ዓመት ከ4 ወር የሚለውን አንስተው ይህ ማለት እኮ ይላሉ ዱንያ ላይ 100 ሰው 100 ዓመት የተሰጠው ግለሰብ 100 ዓመት እድሜው 100 ዓመት የሆነ ሰው የሚያገኘውን ዒባዳ አገኘን ማለት ነው ይላሉ። ምክንያቱም ቡሉግ እስኪደርስ ድረስ 15 ዓመት አለ። ከዛ ላይ 83 ዓመት ከ4 ወር ጨምሩበት almost 98 ዓመት ከ4 ወር ሆነ ማለት። 100 ዓመት ዱንያ ላይ ተቀምጦ ዒባዳ ሰርቶ የሚያገኘውን እኛ በአንዲት ሌሊት እናገኛለን። ወዳጆቼ በእድሜ ልካችሁ 10 ለይለተል ቀድር አግኝታችሁ ቢሆን ምን ማለት ነው? 834 ዓመት ዒባዳ ሰርታችሁ ነው አላህ ፊት የምትቀርቡት። 20 ጊዜ ብታገኙትስ፣ 30 ጊዜ ብታገኙትስ ብዜቱን ለእናንተ ነው። So ይሄ ሌሊት special ሌሊት ስለሆነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእነዚህ 10 ቀናቶች ቀልድ የለም። የህይወታቸው ደማቅ አሻራ የሚጻፍበት ነው። ደረጃቸው የሚነባበርበት ነው። ማህርታውን በረከቱን የሚያገኙበት ነው። ሰላሙን የሚጎናጸፉበት ነው። ሰላሙን ሂየ ሐታ መጥለዕ الفجር በረከት የሚወርድበት ነው። ኢና አንዘልናሁ ፊ ለይለትን ሙባረካ ውሳኔዎች የሚተላለፍበት ሌሊት ነው። ፊሃ ዩፍረቁ ኩሉ አምሪን ሐኪም። ለይለቱል ቀድር ቅድም እንዳልን የመወሰኛው ሌሊት ነው። ለምሳሌ በሽተኛ የሆነ ሰው ካለ በዚች ሌሊት ጤንነት የሚታወጅለት ሰው አለ። ሪዝቁ ዱንያ ትንሽ ያንገላታች ያታገለችው ሰው ካለ ሪዝቁ ይስፋለት ተብሎ የሚጻፍበት ሌሊት ነው። ፊሃ ዩፍረቁ ኩሉ አምሪን ሐኪም የተወሰነው ነገር ሁሉ የሚለይበት ነው። ለይለቱል ቀደር ነው፣ የመወሰኛ ሌሊት ነው። ሪዝቁ ይስፋለት ይጥበብበት፣ ጤንነቱ እንዴት ይሁን፣ የትዳሩ ሁኔታ ምን ይምሰል፣ የህይወት ተጨባጩ ምን ይምሰል የሚቃኝበት ሌሊት ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ 10 ቀናት ሲገቡ ወቃለት አይሻ እናታቸው አይሻ ባለቤታቸው ምን ትላለች? ረዲየላሁ ተዓላ ዐንሃ ኢዛ ደኸለ العشر الأواخر من رمضان የረመዳን የመጨረሻ 10 ቀናት ሲገቡ ነቢዩ መሐመድ ሸደ ሚእዛራ ትጥቃቸውን ጠበቅ ያደርጋሉ። አሁን የቁም ነገር ሰዓት። ወአሕያ ለይለህ ሌሊቱን ሙሉ ወይም አብዛኛውን የሌሊቱን ክፍል በዒባዳ ያሳልፉታል። መሀል ላይ ቁርአን ይቀራሉ፣ መሀል ላይ ይሰግዳሉ፣ መሀል ላይ ዚክር ይላሉ።
እኛ ደግሞ በተለያየ ልናሳልፈው እንችላለን። ስንሰግድ፣ ስናነብ፣ ስንቀራ፣ የተለያዩ ስራዎችን ዒባዳዎችን እየሰራን ልናሳልፈው የምንችል ነው። ወአይቀዘ አህለ፣ እነዚህ ቁም ነገረኛ ምሽቶች ስለሆነ ቤተሰቦቻቸውንም ያነቁ ነበር። ወንዶች ሚስቶቻችሁን የምታነቁበት ሌሊቶች ናቸው። ልጆቻችሁን የምትቀሰቅሱበት ሌሊቶች ናቸው። ረዥም ሰዓት ላይሆን ይችላል። ተራዊ ሰግዳችሁ ስተኙ ስሑር የምትነሱት ከሌሊቱ 9 ሰዓት ወይም 3 ሰዓት በእናንተ ከሆነ፣ ለሱብሒ 2 ሰዓት ሲቀረው ከሆነ 30 ደቂቃ ቀድማችሁ family መቀስቀስ፣ 30 ደቂቃ ላይ ይስገዱ፣ ይቅሩ፣ ዚክር ያርጉ፣ ከሌሊቱ በረከት ይሳተፉበት። ዑመር ብኑ አልኸጣብ እነዚህን 10 ቀናቶች ሲገቡ ተሐጁድ የራሱን ይሰግድና ቤተሰቡ ሚስቶቹን ልጆቹን መጥቶ ይቀሰቅሳቸዋል። የአላህ በረከት እየወረደ ነው፣ ሰላሙ እየዘነበ ነው፣ መላእካን እየወረዱ ነውና ተነሱ፣ ስገዱ፣ አላህን ተማጸኑት ብሎ ቀስቅሷቸው ይችን የቁርአን አንቀጽ እየቀራ ይወጣ ነበር። ወእሙር አህለከ ቢሰላት ወስጠብር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁክ ወልዓቂበቱ ሊተቅዋ። እነዚህ ምሽቶች ወንድሜ ሲገባ በደንብ ስላስታወሰኝ ነው። አላህን በዒባዳ የምናሳልፍበት፣ የሱን መልካም ውሳኔ ለመጎናጸፍ ወደ በሩ የምንዋደቅበት ነው። ይህን ካደረግነ ምናልባትም በህይወታችን ውስጥ ደማቅ አሻራ ህይወታችን ላይ ይንጸባረቃል። ትዳራችን ውስጥ፣ የዲን ጉዟችን ውስጥ፣ ትምህርታችን ውስጥ፣ ንግዳችን ውስጥ፣ ስራችን ውስጥ፣ የቤተሰብ ግንኙነታችን ውስጥ ተቆልፎ አልፈታን ያሉ እንቆቅልሾች ሁሉ እልባት የሚያገኙበት ነው። አላህ ለይለቱል ቀድርን አግኝተው ደረጃቸው ከፍ ከሚሉ መልካም መልካም ነገሮች ወደ ህይወታቸው ከሚመጣላቸው ሰዎች አድርገን። የረመዳን አሻራ ዋናው ርዕሳችን እሱ ነው። ወዳጆቼ፣ የዚህ ትምህርት ርዕስ ዓላማው ረመዳን አንድ ወር ገብቶ ይወጣል። አላህ በዓመት ውስጥ ለአንድ ወር ከ12 ወር ውስጥ ዘጠነኛውን ወር መርጦታል ረመዳን። በዚህ አንድ ወር ውስጥ አላህ ኮትኩቶን አስተምሮን አንጾን ሊሄድ የሚፈልጋቸው ቁም ነገሮች አሉ። እነዚህን አንድ ወር ጨርሰን ለቀጣይ 11 ወር ስንቅ እንዲሆንን ይፈልጋል። ረመዳን ላይ የያዝነው ብርሃን አሻራውን ለቀጣይ 11 ወር ሲያንጸባርቅ እንዲታይብን ይከጀላል። አላህ ረመዳንን ሲደነግግ ጾምን በእኛ ላይ ግዴታ ኩቲበ ግዴታ አድርጌያለሁ ሲል እንድንንገላታ ፈልጎ አይደለም። ከመጾማችን የሚያገኘው ከማፍጠራችን የሚጎዳው ነገር የለም። የምንሰራቸው መልካም ነገሮች በዱንያም ይሁን በአኸራ የሚመለሰው ወደኛ ነው። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም፣ መልካም ብትሰሩ ብታሳምሩ ለነፍሳችሁ፣ መጥፎ ብትሰሩ በራሳችሁ ላይ። ከአላህ ጋር የሚገናኝ የለም። አላህ ገኒዩን አኒል ዓለሚን፣ አላህ ከዓለማት የተብቃቃ ነው፣ ከሁሉም የተብቃቃ ነው። ታዲያ ረመዳን አላህ ለምን ደነገገ? ሲደነግገው ማሰቃየት ወይም ማስቸገር ዓላማው እንዳልሆነ ህግጋቱን ሲቋጭ እንዲህ ብሎታል። ዩሪዱ ላሁ ቢኩም ልዩስር፣ አላህ ረመዳንን በእናንተ ላይ በመደንገጉ የሻተው የፈለገው ማግራራትን ነው። ወላ ዩሪዱ ቢኩም ልዑስር፣ ማጨናነቅን መወጠርን አይደለም አላህ የፈለገው። ሰው ለምን አደረገው አላህ? ወዳጆች፣ ረመዳን ህይወታችንን እንደ አዲስ ምንገመግምበት፣ ስርዓት ያጣው የህይወታችን ዘይቤ አቅጣጫ የሚይዝበት ትልቅ የማስተማሪያ ተቋም የሚያንጸን ማዕከል ነው። ረመዳን ላይ የምንወስዳቸው እያወቅንም ሳናቅም የምንወስዳቸው አስተምህሮቶች ቀጣይ ህይወታችንን የሚያደምቅ ብርሃን። የተወሰኑትን ልጥቀስላችሁ የበለጠ ግልጽ ስለሚያደርገው። አሁን ህይወታችን ዞር ብላችሁ ስትመለከቱት ስርዓት የለም። ቀጠሮ አናከብር። የሰርግ ቀጠሮ፣ የስብሰባ ቀጠሮ፣ የሹራ ቀጠሮ፣ የዳዕዋ ቀጠሮ፣ ቀጠሮዎችን ዘርዝሯቸው አናከብርም። ህይወታችን ፕሮግራም እንዳደለም። ስራ አርፍደን እንሄዳለን። አብዛኞቻችን ከደሞዛችን ላይ ይቆረጣል። ለሰው በዚህ ሰዓት እንደውላለን እንላለን፣ በሰዓቱ አንገኝም። ምክንያቶች ልንደረድር እንችላለን።
ረመዳን ይመጣና ህይወታችን ላይ እንደ አዲስ አቅጣጫ ይሰጠናል። 30 ቀን አንድን ነገር ስንደጋግመው ህይወታችን ላይ ይሰርጻል። አሁን modern ሳይንቲስቶች በተለይ personal development science አጥኚዎች አንድ ነገር ለ21 ቀን ተደጋግሞ ከተሰራ habit ይሆናል ይላል። ባህል ይሆናል፣ ልምድ ይሆናል። ወደ ህይወታችሁ ላይ ይህን ነገር ወስዳችሁ ፈትሹት። ለምሳሌ ጠዋት ላይ የምትነሱት እናንተ 8 ሰዓት ላይ ከሆነ 7 ሰዓት ላይ መነሳት ለ21 ቀን ካረጋችሁት ከዛ ወዲያ አይወስዳችሁ። ወደ ቡና እንምጣ። እንደ ሱስ ስለሚታይ ብዙ ጊዜ ቡና መጠጣት ቋሚ ልምዳችሁ ከሆነ ለ21 ቀን ካቆማችሁት ቡና ሱስ ይተዋችኋል። ሁሉንም ነገር ለ21 ቀን አከታትላችሁ ካረጋችሁት habit ይሆናል፣ ልማድ ይሆናል፣ ቋሚ ባህሪ ይሆናል ማለት ነው። ሁሉንም ሞክሩት። ማንበብ እምቢ ይላችኋል። 21 ቀን ታግላችሁ ጠዋት ጠዋት አንብቡ። ከዛ ወዲያ ሳታነቡ መውጣት አትችሉም። ልክ አሁን ሳታነቡ እንደምትወጡት ሁሉ ያኔ ደግሞ ካላነበባችሁ መውጣት አትችሉም። ግልጽ ነው። ሁሉንም ነገር 21 ቀን ስትሞክሩት effect አለው ይላሉ የ personal development science አጥኚዎች። ወር ተሰጥቶናል። እኛ የባከነ ጊዜም ካለ ተጨማሪ እስከ 30 ቀን ጊዜ ተሰጥቶናል። ግልጽ ነው። ምናልባትም ሀይድ የሚሆኑ እህቶች ካሉ ይችን 21 ቀን ተከታትሎ የመስራትን እድል የሚያገኙበት ጥበብም ሊሆን ይችላል። አላህ 30 ቀን ሲያደርግ በ30 ቀን ውስጥ ደጋግመን ስናደርገው ምናልባትም ደግሞ የተራረፈ ነገር ካለ ከሸዋል 6 ቀን ስንጨምርበት ቋሚ ልማድን እንወስዳለን። ይሄን ልብ በሉና አንድ ሁለት ነጥቦች ማነሳቸው በዚህ መነጽር እያቸው። ለምሳሌ ጊዜን ፕሮግራም አንጠብቅ። ረመዳን ግን ይመጣና የመነሻና የመቋጫ ፕሮግራም ለጾም አበጅቶለታል። ስሑር ላይ ይያዛል፣ ፊጥር ላይ ይፈታል። ጾም ሲባል አሁን ስሑር ላይ አዛን ከማለቱ በፊት እናቆማለን። ለምሳሌ አዛን የሚለው የሚመከር አለ፣ 50 አንቀጽ የመቅራት ያህል ጊዜ ይኑረን የሚል። ሌላው ደግሞ አዛን ከማለቱ 1 ደቂቃም 2 ደቂቃም ማቆም ይቻላል፣ ችግር የለውም። ውሰዱት። አሁን ረመዳንን አዛን ከማለቱ በፊት አዛን ሊል ነው እንዴ ብሏል እንዴ አላለም እንዴ እያልን ጠብቀን ስሑር እንዛለን። ይሄ by default አወቅነውም አላወቅነውም subconscious mind ኣችን ውስጥ አእምሯችን ውስጥ ለደቂቃዎች value መስጠት ተቀርጾ ያልፋል። ከኔ ጋር ናችሁ? ልብ እያላችሁት ነው። ለ3 ደቂቃ ዋጋ መስጠት ስንጀምር በአንድ ወር ውስጥ ይሄን practice ስናደርገው በቀጣይ 11 ወር ውስጥ ለ3 ደቂቃ value መስጠት እንጀምራለን። ፊጥር ላይ ተመለሱ፣ ቀኑን ዋላችሁ። አዛን ከማለቱ 3 ደቂቃ በፊት ብታፈጥሩ ጾሙ ይቆጠራል? ሁላችሁም በአንድ ድምፅ አይቆጠርም ነው። አዛን እስኪል መጠበቅ አለብን። ግልጽ ነው። ስለዚህ ለማፍጠር 3 ደቂቃ ዋጋ ካላት ረመዳን ጾሟል አልጾመም ለማስባል 2 ደቂቃ ዋጋ ካላት በየትኛውም የህይወት ጉዞህ ላይ 2 ደቂቃን ዋጋ ስጥ እያለ ቀጠሮ ስትቀጠር 2 ደቂቃ እንዳዘገይ ማለት ነው። ቋንቋ ስብሰባ ላይ ከ2 ደቂቃ ዘግይተህ እንዳትመጣ ማለት ነው። የገባችሁ ነው። ሰርግ ላይ እንደዛው፣ ስብሰባ ላይ እንደዛው፣ ዳዕዋ ላይ፣ ቀጠሮ ላይ ህይወታችሁን ፕሮግራም አድርጉት ማለት ነው። ቋንቋ ያው ሰዎቹ የሚቀልዱት ቀልድ አለ። ድሮ ጀምረን እንለው ነበር። የአረቦቹ ቀጠሮ ይባላል። አረቦቹ ለማለት የተፈለገው ቁርአን የወረደው በአረበኛ ቋንቋ ነው። የቁርአንን አስተምህሮት በደንብ ሊይዙ ከሚገባቸው ሰዎች የተገኘ ጉድለት ብለው የአረቦቹ ቀጠሮ ይሉታል። ምን በአንድ ቃል ይገልጹታል? መውዒዲ ማዐከ ፊ ሰዓት الخامسة፣ ካንተ ጋር ያለኝ ቀጠሮ 5 ሰዓት ነው። ወሰአቲከ ፊ ሳዲሳ፣ 6 ሰዓት ላይ ይመጣልሃል። ፈኢን ለም አቲከ ፊ ሳቢዓ፣ 7 ሰዓት ካልደረስኩ ፈዝሀብ ፊ ታሚና፣ 8 ሰዓት መሄድ ትችላለህ። እየገባችሁ ነው? 5 ሰዓት ቀጠሮ ካንተ ጋር ነው። 6 ደርስልሃለሁ። 7 ካላገኘኝ 8 ሰዓት ሂድ። ስንት ሰዓት አቆመ? 4 ሰዓት ወይ 3 ሰዓት ሙሉ ማለት ነው። ቁርአን በቋንቋቸው ወርዷል ተብሎ የቁርአን አስተምህሮት ሊይዙ ይገባል ከሚባሉት ትውልዶች ውስጥ እንዲህ አይነት ለፕሮግራም ተገዥ ያለመሆን ክፍተት አለ እያሉ ትንሽ ሲሸነቁጧቸው ነው በነገር። ስለዚህ ረመዳን ይመጣና ህይወቴን፣ ህይወትሽን፣ ህይወትህን ቅርጽ ያስዘው፣ ፕሮግራም ያደርገው፣ ያስተካክለዋል። ለደቂቃዎች ዋጋ እንድንሰጥ ያደርገናል። ግልጽ ነው። ድሮ ጠዋት 2 ሰዓት ተነስቶ ቁርስ መብላት የሚከብደው ሁሉ አሁን 9 ሰዓት ተኩል ከሌሊቱ ተነስቶ ለሱብሒ 2 ሰዓት በሚቀረው ሰዓት ተነስቶ ህይወቱን adjust ያደርጋል። ምን ማለት ነው? ይሄ ምን ማለት ነው? እስኪ ልብ በሉ። ምናልባት ወደ ውጭ ሀገር የሆነ ጉዞ ሲኖረን ቀድመን እንቅልፋችንን ጥለን ስንነሳ ቀን ላይ እንረበሻለን። ለወር ሙሉ ግን ይሄን practice እናደርገዋለን። አዲስ culture develop ማድረግ ትችላለህ እያለን ነው አላህ። ትችለዋለህ እያለን። So ረመዳን አሻራው በዚህ መልኩ በቀጣይ ህይወታችን ላይ እንዲታይ ይከጀላል። ህይወታችሁን ዙራችሁ ተመልከቱት፣ ስርዓት የለውም። ስለዚህ ወደኛ የሚጠበቀው إما أن نكون غارقا في الفوضى وإما أن نكون في التنظيم። ህይወታችን አሊያም በተራነት ማዕበል ይናጣል፣ አሊያም በፕሮግራም ሰጥ ለበጥ ብሎ ይሄዳል። አውሮፓ ላይ እናንተው ባላችሁበት አገር የተደረገን አንድ ጥናት ልንገራችሁ፣ ህይወት እንዴት ቅርጽ እንዳጣች ሲያሳዩ። እንግዲህ እናንተ አካባቢ ነው የበለጠ ስርዓት ትይዛላችሁ፣ ጊዜ አክብራችሁ ትሰራላችሁ የሚባለው። በቅርቡ የተደረገ ጥናት አንድ የ leadership training ላይ የወሰድኩትን ነው የምነግራችሁ። በተደረገ ጥናት አውሮፓ ውስጥ የሚኖር አንድ የመንግስት ሰራተኛ፣ ራሳችሁንም ታዘቡት አሁን በምለው ሐሳብ፣ አንድ የመንግስት ሰራተኛ በአመት ውስጥ 6 ሳምንታትን የጠፋውን ወረቀት፣ ፋይል፣ ወረቀት፣ ስክሪፕቶ፣ stapler መምቻ ለማግኘት ያጠፋል ይላል። ግልጽ ነው። በአመት ውስጥ 6 ሳምንት ወረቀት ሲፈልግ፣ ፋይል ሲፈልግ፣ ጠረጴዛው ላይ ሲያገላብጥ፣ ፋይል ሲፈልግ፣ ስክሪፕቶ ሲፈልግ፣ stapler መምቻ ሲፈልግ፣ ወረቀት ሲፈልግ የሚያባክነው ጊዜ ሲጠና በአመት ውስጥ ያለው 6 ሳምንት ያህል። ይህን ደግሞ ወደኛ ሀገር መልሱት። ምን ያህል ከባድ ነው። ሰው ህይወታችን ስርዓት አጣለች ማለት ነው። ረመዳን ለህይወታችን ያስፈልገዋል። መጥቶ በግዴታ ጾምን ግዴታ አድርጎ ህይወታችን አንጾት 11 ወር ሩጡበት ይለን። እስኪ ህይወታችሁን ፈትሹት መለስ ብላችሁ። ፕሮግራም ድነን ስርዓት አለው፣ ልቅነት አይበዛበትም። ብዙ ጊዜ ሞባይሌን የት አስቀምጨው ነው የሚል አቤቱታ አይሰማም። የመኪና የቁልፍሳ ብለን አናቅም። የበሩ ቁልፍ ጠፍቶን 5 ደቂቃ አጥፍተን አናቅም። ስንፈልግ ሞባይላችን ላይ save ያደረግናቸው ስልኮች በትክክል ባለመመዝገባችን ሞባይላችንን ስንቆፍር አልዋለም እንዴ? መዝግቤው እኮ ነበር፣ በአባቱ ስም ይሆን ወይስ በድርጅት ስም ነው እንዴ save ያደረኩት ወይስ በማን ስም ነው? በ nickname ነው? ስንት የፈልገን ሰዓታት አቃጥለን አናቅም። ህይወት ስርዓት አጣል። እሺ ብዙ ጊዜ ከቤት ወጣችሁ ከሄዳችሁ በኋላ ሞባይል ረስታችሁ የተመለሳችሁበት ጊዜ የለም? የቢሮ ቁልፍ ትዝ ብሏችሁ አልተመለሳችሁም? አሊያም ወደ ባንክ drop የምታደርጉት document፣ አሊያም የልጆቻችሁ የትምህርት ቤት የሆነ ሰርቲፊኬት ወጣችሁ ብዙ ሜትሮች ከሄዳችሁ በኋላ አልተመለሳችሁም? ህይወት unprogrammed ነች። አያችሁ፣ ህይወታችን ስርዓት የላት። ስለዚህ ረመዳን ይመጣና ስርዓት ያስዘው፣ ለደቂቃዎች value እንድንሰጥ፣ ዋጋ እንድንሰጥ፣ ቁም ነገር እንድንሰራ ረመዳን መጥቶ ህይወታችንን እንደ አዲስ ያድሰዋል። 20 ምናምን ቀን ጾማችሁ እስኪ ራሳችሁን መለስ ብላችሁ ታዘቡ። ረመዳን ያደሰው የህይወታችሁ ክፍል አለ። ፕሮግራም እንዳደርጓችኋል። ለቀጠሮ ዋጋ እንድትሰጡ አድርጓችኋል። ይሄ በቀጣይ ህይወት ውስጥ አሻራው ካልታየ ረመዳን ላይ effective አልነበር። ግልጽ ነው። ውጤታማ አልነበርንም። አላህ በዝነቱ ይቀበለናል ኢንሻአላህ። ግን ረመዳን አስርጾ ሊሄድ የፈለገ ቁም ነገር አልተዋሃደንም ማለት ነው። ታዘቡት። ነገ ረመዳን ይወጣል። ምን ያህሎቻችሁን ቀየረ? የትኛውን የህይወት ክፍላችሁን አስተካከለ? ዞር ብላችሁ ተመልከቱት። ሌላ ረመዳን ሲመጣ አስተካክሎት የሚሄደው ነገር አስተሳሰብን ነው። ምናልባት ባለፈው ወንድሜ ኡስታዝ በድሩ ስለ ለውጥ፣ ስለ አስተሳሰብ ለውጥ ነግሯቸዋል። አንድን ነገር ለውጦ ይሄዳል ረመዳን። ሁሉም ነገር ይቻላል የሚለውን ሳይንስ አስርጾት ይሄዳል። ረመዳን ላይ ህይወታችን መጥቶ ገለባብጦታል።
የቁርስን ሰዓት ቀይሮታል። የምሳን ሰዓት ቀይሮታል። የራትን ሰዓት ቀይሮታል። አመጋገብን ቀይሮታል። ያተኛኝ ስርዓታችንን ቀይሮታል። ድሮ ኢሻ ሰገድነ መተኛት ነው። አሁን ግን ተራዊህ ይባላል። ምናልባት አሁን ከተፈጠረው ዓለም አቀፍ በሽታ አንጻር በመስጂድ አልሰገድነ ይሆናል። እኔ ስለ ጥቅል ረመዳን ነው የማወራው። ከበሽታው በፊት ስለነበረ አሁንም ቤታችን እንደምንሰግድ ተስፋ ስለማደርግ ማለት ነው። የመተኛ ሰዓታችን ቀይሮታል። ሁሉን ነገር መጥቶ ረመዳን ድብልቅልቅ አድርጎታል። አዲስ የህይወት አሰላለፍ ሰጥቶናል። ይህም ያሳየው መሰላችሁ ህይወታችሁ ላይ ያሉ ተጨባጮች ልትለውጡ ትችላላችሁ እያለ ይሄ ሁሉን ቀየራችሁታል። ምሳ ተዘለለ አይደል? ቁርስ ተዘለለ አይደል? እንዴ አይደለም። ከሱብሂ በፊት መብላት ታስቦ አይታወቅም። ሱብሂ ሰግደን ሚተኛ እንደገና ተኝቶ አሊያም ሌላ ነገር ቆይተን ነው ቁርስ የሚበላው። ሱብሂ ተሰግዶ ከ3 ሰዓት ከ4 ሰዓት በኋላ ቁርስ የምንበላው። አሁን ከሱብሂ በፊት አንድ ሰዓት በፊት ነው የምንበላው። What does this mean? This means አዲስ life style ወደ ህይወት ማምጣት ትችላለህ እያለን ነው። ምናልባት የእናንተው ሀገር ሰዎች የሚሉትን አንድ አባባል እወደዋለሁ። Nothing is impossible except the word impossible። ምንም ነገር ማይቻል የለም አይቻልም ከሚለው dictionary ውስጥ ካለ ቃል ውጭ ሁሉም ይቻላል በአላህ ፍቃድ። وما تشاءون إلا أن يشاء الله። ይህ ማለት ትችላላችሁ ማለት ነው። ግን ዞሮ ዞሮ የመለኮታዊ ፍቃድ እርዳታና ረድኤት አስፈላጊ መሆኑ እንደተጠበቀ ሆኖ ትችላላችሁ እያለ ነው። አይቻልም የሚለው ቃል በእንግሊዝኛ ምንድን ነው? Impossible ነው የምትሉት አይደል? Impossible IMPOSSIBL ነው አይደል? Impossible። አሁን impossible ከሚለው ላይ ከላይዋ ላይ I ላይ apostrophe አድርጉባት፣ I ትሆናለች። ከዛ apostrophe አለ፣ M ሲመጣ I am ማለት ነው። ከዛስ POSSIBL possible እንጨምሩበት፣ I am possible ማለት ነው። Impossible ከሚለው ቃል ውስጥ ሰዎች ይቻላልን እያወጡ ነው። ካይቻልም ውስጥ ይቻላል። ቃሉ ራሱ ይቻላለው እያለ ነው። ለምን ነው ምሰንፍ ይሉናል የስነ ለውጥ ሳይንስ አስተማሪዎች። ህይወትህን እንደ አዲስ መቃኘት ትችላለህ። እስከዛሬ ሱብሂ የሚያልፍ ሰው ከሆንክ ከሱብሂ በፊት ተነስተህ መስገድ አይደለም መብላት ሁሉ ይችላል። So you can do it እያለ ነው። ሰው ሲጋራ ማጨስ ማቆም አይሳካልኝም ይላል። ጫት ማቆም አልችልም ይላል። ሺሻ አልችልም ይላል። ረመዳን ላይ እንዴት ለ14 ሰዓት ማቆም ከቻል ከሌሊቱ 10 ሰዓት ጀምረ እስከ ፍጡር 1 ሰዓት ድረስ ሲጋራ ቆመሃል። 13 14 ሰዓት ማቆም ከቻልክ ቀጣዩን ህይወትህን ማቆም ትችላለህ እያለ ነው። You can do it። ለምንድን ነው ማትችል? ልታደርገው ትችላለህ እያለን ነው አላህ። ደግሞ ወደ ኸይር ስራ ገልብጡት። ቁርአን አንቀራም ነበር ድሮ። ቁርአኖቻችን ሁሉ አቧራ ይለብሳሉ። ረመዳን መጥቶ ነው የሚያጸዳቸው። መስጂድ ጀማዓ የመስገድ ወኔ የለንም። ረመዳን ላይ ግን ተጋፍተን እንሞላዋለን። ለምን ለአንድ ወር ውስጥ ቻልነው? ስለዚህ በቀጣዩ ህይወት ትችላለህ። ቁርአንም ዊርድ ይዘህ መቅራት። አሁን እኮ አንድ ያኸተምነ ሁለት ያኸተምነ እያልን ነው አይደል? ሶስት ያኸተምነ ዱዓ እያደረግን ነው በየኺትማው። በወር ውስጥ ሁለት ሶስት የማክተም ከቻልን ግልጽ ነው። ስለዚህ በየወሩ አንድ የማክተም እንችላለን ማለት ነው። We can do it። ስለዚህ ቁርአን ረመዳን የሚያስተምረን ማይቻል ነገር የለም ልታደርገው ትችላለህ እያለ። ሁለተኛው ረመዳን ህይወታችን ላይ እንዲንጸባረቅ የሚፈለገው አሻራ ሁሉን ነገር ይቻላል፣ ህይወቴን መቀየር እችላለሁ፣ ከሱስ መውጣት እችላለሁ፣ የተሳካን ትዳር መምራት እችላለሁ፣ በኢኮኖሚ ስኬታማ መሆን እችላለሁ፣ የጀመርኩትን ዲግሪ ሆነ master መጨረስ እችላለሁ በአላህ ፍቃድ የሚል ስሜትን እንዲንጸባረቅብን ይከጀላል። ሌላኛውና መሰረታዊ የኔ የማምነው ውስጣችሁም እንዲሰርጽ የምፈልገው በተለይ ደግሞ አሁን ካለንበት ወቅታዊ ተጨባጭ በተለይ እንደ ሀገራችን የማህበራዊ ሚዲያውን መመሰቃቀል፣ የፌስቡኩን እርግጫ፣ የዩቲዩብን ፍልሚያ ታውቁታላችሁና ረመዳን አንዱ አስርጾ የሄደው ትምህርት አንደበትን መጠበቅ እንድንችል ያደርጋል። የምንጽፈውን የምንናገረውን ነገር እንድንመዝን አስተምሮን ይሄዳል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረመዳን ላይ ወይም በሌሎች ጾም ቀናቶች ውስጥ ልንከተለው የሚገባ መርህ ሲነግሩን ኢዛ ካነ የውሙ ሰውሚ አሐዲኩም፣ አንዳችሁ የጾማችሁ ቀን ከሆነ ፈላ የርፈት፣ መጥፎን ንግግር አያውጣ፣ ወላ የፍሱክ፣ አያምፅ፣ ፈኢን ሳበሁ አሐዱን አው ቀተለ፣ አንድ ሰው ደንበር ካለፈበት ከሰደበው ፈልየቁል ብሎ ይበል ኢኒ ሳኢም፣ እኔ ጾመኛ ነኝ አልመልስልህም ይበል። ታግሶ አምቆ ይለፈው፣ አንደበቱን ይጠብቅ። ግልጽ ነው። ይህ ትልቅ አስተምህሮት ነው። በሌላም ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም መን ለም የዳዕ ያልተወሰው ቀውለ ዙር የሐሰት ምስክር ወልዓመለ ቢ በሱ መስራትን ፈለይሰ ሊላሂ ሓጀቱን አላህ ከሱ ጉዳይ የለውም ቢአን የደዐ ጠዓመሁ ወሸራበ ምግቡንና መጠጡን በመተው አላህ ለሱ ቁብ አይሰጠው፣ value የለውም አላህ ዘንድ። አንደበቱ አልታሰር ብሎ በብዕሩ ሰውን እየሸነቆጠ አገር እያጋጨ ህዝብ እያባላ የተቀራረቡትን እያራቀ ጾም ያለው ብል አላህ ዘንድ value የለውም። ወዳጆቼ አሁን ማህበራዊ ሚዲያን ከተመለከታችሁት አጽንኦት መስጠት የምፈልገው እሱ ነው። ጦር ከፈታው ወሬ ፈታው ሆኗል። ምስቅልቅል ነው ያለው። ሁሌም ስጋት ሰው እየተሰማው እንዲኖር ተደርጓል። በሬ ወለድ ዜናዎች እዚህ ዛ ይንጸባረቃሉ። እንደምታውቁት አሁን ባለንበት ዘመናችን ይኸው ዙም እንኳን አዲስ ቴክኖሎጂ ነው። ከአሁን በፊት ዙሙን ብዙ ተጠቅመን አናውቅም። እንደ አዲስ ግን አዳዲስ የሚመጡ ነገሮች ብዙ ናቸው። ዋትሳፕ ስንል፣ ታንጎ ስንል፣ ኢሞ ስንል፣ ቴሌግራም ስንል ምን ያልመጣል። እነዚህ ሁሉ ሚዲያዎች ወደ ምድር ወደ ሰው ልጆች የሚያሰራጯቸው ነገሮች ብዙ ናቸው። እንደ መረጃ የተወሰኑትን ልጥቀስላችሁ። በአንድ ደቂቃ ውስጥ ዓለም ላይ 6 ሚሊዮን የፌስቡክ ገጾች ላይ ጽሁፍ ይለቀቃል። ልብ ብላችኋል። በአንድ ደቂቃ ውስጥ 6 ሚሊዮን ገጾች ይለቀቃሉ ጽሁፍ ተጽፎባቸው። Surprising! በአንድ ደቂቃ፣ በአንድ ሰዓት፣ በአንድ ቀን ማለት ነው። Within 1 minute 6 ሚሊዮን ገጾች ፌስቡክ ላይ ይለቀቃሉ። አሁንም በአንድ ደቂቃ ውስጥ 1.3 ሚሊዮን ቪዲዮዎች ዩቲዩብ ላይ upload ይደረጋሉ፣ ይጫናሉ። አሁንም በአንድ ደቂቃ ውስጥ 2 ሚሊዮን ጎግል ላይ research ይደረጋሉ በአንድ ደቂቃ ውስጥ። አሁንም በአንድ ደቂቃ ውስጥ 20 ሚሊዮን ኢሜሎችን የሰው ልጆች ይለዋወጣሉ። 20 ሚሊዮን በአንድ ደቂቃ ውስጥ። በጣም ከባድ ማዕበል ነው አሁን የ social media ው ማዕበል። ወሳኙ ጥያቄ ግን ምን ያህሉን ነው ለአገር ግንባታ፣ ለማህበረሰብ ትስስር፣ ለዲኑ በሚጠቅም መልኩ እየተጫወት ነው ያለን? አብራችሁ አትጋሩኝም በምለው ሐሳብ ላይ አብዛኞቹ አፍራሽ አይደሉም? አብዛኞቹ ህዝብን የሚያራርቁ አይደሉም? ማህበረሰብን የሚያራርቁ አይደሉም? ፌስቡክን ውሰዱ እንደ sample። እነ ማርክ ዙከርበርግ ፌስቡክን create ሲያደርጉት መጀመሪያ ዓላማው ማጣላት አልነበረም፣ ማቀራረብ ነበር። የተጠፋፉ ወንድማማቾች፣ የተራራቁ ጓደኛማቾች እንዲተያዩ እንዲገናኙ ልክ virtual የሆነ ጀማ ልክ እንደ አንድ አብረው እንዳሉ አይነት እንዲገናኙበት ታስቦ ነው የተፈጠረው ፌስቡክ። አሁንስ ፌስቡክ የተገናኙ መራራቂያ፣ የተዋለዱ መዘጋጊያ፣ አብረው ያደጉ መጠፋፊያ መሳሪያ ሆኗል። ድሮ የተጠፋፉትን ለማገናኘት ነው የተፈጠረው። አሁን የተገናኙትን ለማራራቅ ነው አገልግሎት ላይ እየዋለ ያለ። ያልተሰሩ አጀንዳዎች፣ ያልተባሉ ሐሳቦች ይለቀቃሉ። መንግስት ያላለው ነገር ይወራል። ኡስታዞች ያላሉት ነገር ይዘገባል። ፖለቲከኞች ያላሉት ነገር እዛዛ ሰው ይቀባበለዋል። እኔ አንድ የገጠመኝን አንድ መጽሐፍ ላይ ላካፍላችሁ። በመንግስቱ ኃይለማርያም ዘመን አቶ ጓድ መንግስቱ ባሉበት መድረክ ላይ መድረኩን አስተዋውቆ የሚከፍተው ግለሰብ አንድ አባባል አለ። ሰውን ሰው ያሰኘው ስራው ነው ብለዋል ጓድ መንግስቱ ኃይለማርያም አለ። አባባሉ ደስ ይላል። ከዛም ጓድ መንግስቱ ኃይለማርያም ዞር አሉና አረ ይሄን አባባል እኔ አላልኩም አሉ። ሲሉ በምን ይውጣ ይሄ ግለሰብ? አይ ክቡር ሆይ እንዲህ አይነት ወርቃማ ንግግር ከእርሶ እንጂ ከአድሃሪያን አንደበት አይወጣም ብዬ ነው አላቸው። ገብቷቸዋል። እንዲህ አይነት ወሬዎች ይወራሉ። ፌስቡክ በእኔ ገለጻ face off ነው። በልጅነት Face Off የሚል አንድ ፊልም አይተናል። ፊት እየቀያየሩ የሚሰሩት ፊልም አለ። ሰዎች ፊት ቀይረው በሌላ ፊት የሚመጡበት መድረክ ነው። በዋናው ፎቶግራፉን በለጠፈበት በስሙ በከፈተው ፔጁ አድንቆ አወድሶ መልካም ነገርን ገልጾልህ በማይታወቅ ስሙ ጭምብሉን ካጠለቀ በኋላ ይሰድብሃል፣ ይተችሃል፣ ያወግዝሃል። እኔ ፌስቡክ ንፍቅናን እያስተማረን ይሆን ይላለሁ። አንዳንድ ሰዎች ደርሰንባቸዋል። በዋናው ፔጁ እንትና እንትና ብሎ ላይ ሰቅሎ ጉም ያደርስህና በሌላ በ nickname ገብቶ ታች መሬት ላይ ይፈጠፍጣል። ንፍቅና ነው ይሄ። በነቢዩ ሰለላሁ ዐለይሂ ወሰለም ገለጻ ዙል ወጅሃይን ባለ ሁለት ፊት ያሏቸዋል። ፊት ለፊት ጥርስ ይሰጥሃል፣ ከጀርባ ጩቤ ይመዝብሃል። يلقاك بوجه أبي ذر وبقلب أبي جهل እንዳሉት ማለት ነው። ሲያገኝ በአቡዘር ፊት ነው። አቡዘር ፈገግ ብሎ ነው የሚቀርብህ፣ ግን በውስጡ ደግሞ በአቡ ጀህል ቀልብ ነው የሚቀርብህ። እንዲህ አይነት ፊቶችን ፌስቡክ እየፈጠረ ነው። Social media ውን ተበክሏል ወዳጆች። እነዚህን ከእንደዚህ አይነት አስቀያሚ ጣጣ ለመውጣት ሶስት መፍትሄዎችን ጠቅሳለሁ። በዋናነት አሁን የተነሳውበት ረመዳን ለኛ ፈጥሮት የሚሄደው ኩትኮታና እነዛ። የመጀመሪያ ምንም ነገር ላይ ፌስቡክ ስናይ አደራችሁን ዛሬ የምትከታተሉኝ ይህን ተግባራዊ ታደርጋላችሁ ብዬ ተስፋ አደርጋለሁ። ያው እንደምታውቁት ከእናንተ ጋር ሲሆን ላፈጥር ትንሽ ደቂቃ ነው የቀረኝ። በጾም አንጀት ነው የምናገረው። ትቀበሉኛላችሁ ብዬ ተስፋ አደርጋለሁ። የመጀመሪያ ሳናጣራ share፣ ያንን ነገር share ማድረግ እናቁም ወዳጆች። የሰማነው information መጥቶ ሳናበጥረው ሳናረጋግጠው እንዳናስተላልፍ። አሁን ውዥንብር ነው፣ እዛ እዛ ትሰማለህ፣ ሲጣራ ውሃ አይቋጥርም፣ ውሸት ነው ሁሉ ነገር። ሰባት ኬላዎችን ማለፉን እርግጠኛ ሆኑ፣ ጻፉት ከቻላችሁ። ሰባት WH ይሏቸዋል። ሰባት WH። የመጀመሪያው who፣ ማን አለው ይሄን ነገር? ማን ያለው? ማን ያለው ይሄን? Who ን ይለፍ መቼም ማን አለ? ዝም ብለን አንስተን አንወርውረው። ሁለተኛው what did he say? Content ኡ ምንድነው? ምን አለ? ምንድነው ያለው? ሶስተኛው where፣ የት ነው የተናገረው? ዙም ላይ ነው? ፌስቡክ ላይ ነው? ዩቲዩብ ላይ ነው? ሚሊኒየም አዳራሽ ነው? የዳዕዋ መድረክ ነው? Where፣ የት ነው ያለው ይሄን ንግግር? አራተኛ which፣ የትኛውን ርዕስ ነው deal ያደረገው? አምስተኛ why፣ ለምን አለው ይሄን ነገር? አንድ ሰው ሲናገር የተናገረበት አውድ አለ አይደል? ለምን አለው? ከቆረጥከው እኮ ቁርአን ውስጥ እኮ አትስገዱ የሚል ይኖራል አይደል? ويل للمصلين አለ አይደል? ቁርአን ውስጥ እኮ ለሰጋጆች ወዮላቸው እኮ የሚል አለ። ከቆረጥከው ግን እነማን ናቸው እነዛ ሰጋጆች? እነዛ ሶላታቸውን በአግባቡ የማይሰግዱ ብሎ አላህ ጨርሶ ከፊት ላሒቅና ሳቢቁን ቀዳሚውንና ተከታዩን ከቆረጥከው meaningless ይሆናል። ከተነገረበት አውድ ታወጣዋል። ተግባባ? Why did he say that? ለአመታት የምታውቀው መሪ ነው። ለአመታት የምታውቀው ኡስታዝ ነው። ለአመታት የምታውቀው የ community leader ነው። በደግነቱ አመታት አውቀው የሆነች ነገር አገኘው ብለህ እንዴት ከአጥር ጀርባ ትወረውረዋለህ? የተናገረበት ምክንያት ነው። Why did he say that? ለምንድን ነው ይሄን ያለው መባል አለበት። አምስት ይሄን አለ። ስድስተኛ when፣ መች አለው ይሄን ነገር። አሁንም WH ኦችን እየቆጠረ ነው። Who፣ what፣ where፣ which፣ why፣ when፣ መች አለው። የዛሬ ዓመት፣ የዛሬ 10 ዓመት የዛሬ 15 ዓመት የተባለን ነገር ሰው ያመጣል። አንዳንድ አሁን የሚተቹ ዑለማዎች እስር ቤት ላይ ሆኖ በጻፉት reference ሳያገኙ መጽሐፎቻቸው በጫማ ስር እየተደበቀ ሲወጡ የነበሩ መጽሐፎቻቸው ነው እየተተቹ ያሉ እስር ቤት ውስጥ ነው። ያውም ከተፈቱ በኋላ እኮ እነዛን መጽሐፍ edit አድርገው ለቀዋል። የመጀመሪያውን ይዞ የሚተች ሰው ታገኛለህ። When መቻለው ይህን ኬላ ማለፍ አለበት። መጨረሻ to whom ለነማን አለ? ለፓርላማ አዳማጮች ነው የተናገረው? ለየትኛው መድረክ ነው? ለነማን ነው ያለው? ሰባቱን ኬላ ሳያልፍ እንዳዘግቡ ወዳጆች፣ ነውር ነው፣ ለሙእሚን ነውር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጽድት አድርገውን የነገሩን كفى بالمرء كذبا أن يحدث بكل ما سمع። ለአንድ ሙእሚን ለአንድ ግለሰብ ነው ያሉት፣ ከውሸታምነት ይበቃዋል የሰማውን አሰስ ገበስ ሁሉ ከመናገር የበለጠ። بكل ما سمع يحدث ይናገራል፣ share ያደርጋል፣ subscribe like ከቀኝ ወደ ግራ ይወረውረዋል። ከዛም አልፎ ተቆጭቶ ይጽፋል። كفى ይበቃዋል። كفى بالمرء كذبا ለአንድ ሰው ከውሸት በኩል በቃው أن يحدث መናገርን بكل ما سمع የሰማውን ሁሉ ማስተጋባት ነው። ይሄ ሙእሚንን አይመጥንም። ረመዳን ህይወታችን ላይ ጥሎት ሊሄደው የሚፈልግ አሻራ አንደበትን መቆጠብ፣ ብዕርን ማዘዝ። የመጀመሪያው መፍትሄ ሳናጣራ እንዳንዘግብ። ሁለተኛው የሰማነውን ነገር በበጎን ተርጉመው። በእስልምና አንድ principle አለ፣ رد الشبهات إلى المحكمات። አወዛጋቢ ነገሮችን ወደ እርግጠኝነት ትመልሳቸዋል። የሰማኸው ጆሮህን የመታ የሆነ ነገር ቢኖር የዛን ሰውዬ ለአመታት ታውቀዋለህ። ይሄ ደግሞ እርግጠኛ ነው። ለዲኑ የከፈለው መስዋዕትነት ታውቀዋለህ። በ community ላይ የነበረው ሚና ታውቀዋለህ። መስጂድን ኢማም ሆኖ ሲመራ ለአመታት ታውቀዋለህ። ጓደኛህ ነው። ስለዚህ ብዥታዎችን ወደ እርግጠኝነት መመለስ ይፈልጋል። ለመሰላችሁ ወዳጆች፣ አንድ text፣ አንድ ንግግር pretext አለው፣ posttext አለው፣ context የምንለው አለ። የንግግሩ አውድ አለው፣ የተናገረበት አውድ አለው። ገብቶሃል? ከቆረጥከው ትርጉም ይስታል። በየትኛውም ቋንቋ ነገራቶችን በመልካም ጎን የመተርጎም ዘይቤ ይኖራል። ሶስተኛው ሰዓት እያለቀ ስለሆነ ሶስተኛው አንደበታችንን ለማረም ብዕራችን ለማስተካከል አላህ ዘንድ እንደምንጠየቅ እንወቅ ወዳጆች። ፌስቡክ ላይ በምንጽፈው ጽሁፍ አላህ ዘንድ እንጠየቃለን። ዩቲዩብ ላይ በምንለቀው እንጠየቃለን። ባሳተምነው መጽሐፍ እንመረመርበታለን። አንተ በግልህ እንደ ወንጀል መጠየቅ it's okay፣ ያው ሂሳብን ታወራዳለህ አላህ ዘንድ ማረኝ ትላለህ፣ በሰራው ሐሰና ይጣፋል አላህ ከወፈቀ። በህዝብ ስትጠየቅ ፌስቡክ ላይ ስትለቀው 5000 ተከታይ አለ። ያ ሰው ደግሞ ለሌላ ያሰራጨዋል። በሚሊዮኖች የሆነን ሰው ልታደናግር ትችላለህ። የሚሊዮኖች ነፍስ እንዲጠፋ ምክንያት ልትሆን ትችላለህ። በዚህ ትጠየቃለህ አላህ ዘንድ። አንድ አረበኛ ግጥም አለ ደስ የሚለኝ፣ وما من كاتب إلا سيبلى ويبقي الدهر ما كتبت يداه فلا تكتب بخطك غير شيء يسرك في القيامة أن تراه። وما من كاتب ማንም ጸሐፊ إلا سيبلى ይበሰብሳል፣ ይጠፋል። ويبقي الدهر ጊዜ ግን ما كتبت يداه እጁ የጻፈውን አትሞ አስቀርቶታል። فلا تكتب بخطك غير شيء ስለዚህ አትጻፍ በእጆችህ غير شيء ከዚህ ውጭ يسرك في القيامة أن تراه يوم القيامة ብታየው የሚያስደስትህ ነገር እንጂ አትጻፍ። ልብ በሉ ወዳጆቼ፣ ፌስቡካችሁ ነገ ከአላህ ፊት ቁማችሁ ተከፍቶ ቢሰጣችሁ ደስተኛ ናችሁ? Did you proud with it? Confidence አላችሁ? Wow ኧረ በዚህ አላፍርበትም ትላላችሁ? እኔ ሁሌ የምጠይቀው አለ፣ ሞባይላችሁን ራሱ አሁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ኑረው ውስጡን ጋላሪውን እንየው ቢላችሁ ደስተኛ ናችሁ?
ዋትሳፑ are you happy with it? So አላህ ይወፍቀን። ሁላችን ደካማ ነን፣ ግን post በምናደርገው ነገር አላህ ዘንድ ሂሳብ እንዳለ ሙእሚን ያምናል። ረመዳንም ይሄን አስተሳሰብ ሊያሰርጸውና አሻራውን በቀጣይ ህይወታችን ሊያሰርጸው ነው የመጣ። ልብ በሉት፣ በወርቅ ጻፉት። كفى بالمرء كذبا፣ ለአንድ ሰው ከውሸት በኩል ይሄ ይበቃዋል። أن يحدث بكل ما سمع፣ በሰማው ነገር ሁሉ ማውራት፣ ፌስቡክ ያነበበውን ነገር ሁሉ ማስተጋባት፣ share ማድረግ፣ አገርን ማወክ፣ ምንም ነገር እኮ መሬት ላይ የለም። ረመዳን ወዳጆቼ፣ ሰዓቴ almost አንድ ሰዓት ተጠቅሜያለሁ። ረመዳን ወደ ህይወታችን የመጣው ሊያንጸን፣ ቅድም የጠቀስናቸውን ነገሮች ህይወታችን ስርዓት ሊያስይዘው፣ ህይወታችን ፕሮግራም ሊያደርገው፣ ለቀጠሮ ታዛዥ ታማኝ ሊያደርገን፣ አንደበቶቻችንን ሊቆጣጠር፣ ስነ ምግባራችን ሊያንጽ የመጣ ትልቅ ማዕከል ነው እላለው። የኛ የፊጥር ሰዓት እየተንደረደርን ነው። አንድ ሰዓት ያህል ከእናንተ ጋር ቆይቻ አደርጋለሁ። ሌላ ጊዜ በተመሳሳይ ፕሮግራም እንደማገኛችሁ ባለሙሉ ተስፋ ነኝ። አላህ ለይለተል ቀድርን አግኝተው ከሚጠቀሙ አላህ ያድርገን። ሀገራችን አላህ ሰላም ያደርጋት። እኛ አሁን የምንፈልገው የቀኝ የግራ ዘመም አይደለም፣ ኢትዮጵያ peaceful ትሆን የሚል ነው። بارك الله فيكم። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
وعليكم السلام ورحمة الله وبركاته። بارك الله فيك ኡስታዝ ያሲን። ኢንሻአላህ እነዚህ ትምህርቶች ወደ ውስጣችን ገብተው ረመዳን እንዳልከው አሻራውን ላያችን ላይ ያሳርፋል ብለን ተስፋ እናደርጋለን። በሰማነውም ነገር እንደምንጠቀም ተስፋ አደርጋለሁ። ምናልባት የፍጡር ሰዓት እየደረሰ ስለሆነ ከዚህ በላይ ማቆየቱ ተገቢ ስለማይሆን እንጂ ምናልባት ወንድም እህቶች የተለያዩ ነሲሐዎች ብትሰጣቸው ሊያነሷቸው የሚችሏቸው ጥያቄዎች ሊኖሩ ይችሉ ነበር። ነገር ግን ጊዜን ግንዛቤ ውስጥ ከተን ኢንሻአላህ አንዲት ነገር ላይ ብቻ እንደው ምክርህን አክለህልን ኢንሻአላህ እዛ ላይ መሰናበቻ ብናደርግ መልካም ይመስለኛል። ይሄው ምንድን ነው እንዳነሳኸው አሁን ያለንበት አካባቢ ከአገር ውጭ ያለን community ዎች ነን። ይህ community የሚባል ነገር ደግሞ concept ኡ የብዙዎች አሻራ የሚያርፍበት ነው እና ዛሬ ላይ በጣም የሚያስመሰግኑ መልካም የሆኑ አላህ ስብሐነሁ ወተዓላ እንዲቀበላቸው ዘውትር ዱዓ የምናደርጋቸው በጣም ብዙ መልካም ነገሮች በዚህ community ይሰራሉ እና በቀጣይም ደግሞ እነዚህ መቀጠል እንዳለባቸው እንደ community ወደምንፈል ከራሳችን አልፈን ለሌላው መትረፍ እንችል ዘንድ ደግሞ መጠንከር ስለሚኖርብን እስቲ ሁላችንም community ላይ የበኩላችንን አስተዋጽኦ ማድረግ እንደሚገባን ትንሽ advice ብታደርገን ኢንሻአላህ መልካም ነው። እንዳልከው ሌሎች አጋጣሚዎች ላይ ሰፋ ያለ ፕሮግራሞች ይዘን ኢንሻአላህ ውይይቶች ለማድረግ እንሞክራለን። ግን ያንተን ጊዜ consider በማድረግ እዚህ ነጥብ ላይ ብቻ ነሲሐ አድርግልን፣ ምክር ስጠንና ኢንሻአላህ እዛ ላይ እንሰናበታለን። بارك الله فيك።
شكرا ወንድሜ ሰይፈል ኢስላም፣ بارك الله فيك። እስልምና ከሚታወቅበት ትልቁ አቅሙ ነገራቶችን በህብረት የመስራት ሚስጥሩ ነው። እንደምታውቁት ጀማዓ ሰላት በህብረት ነው። የጁምዓ ሰላት በህብረት ነው። የዒድ ሰላት በህብረት ነው። ዒድን ደግሞ ለየት የሚያደርገው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዒድ ላይ ምእመናን ብቻ አይደለም፣ ሴቶች እንዲወጡ አዘዋል። ሴቶች በአረቡ ዓለም ኹትር ገና ለትዳር ያልሆነች ሴት የምትቀመጥበት የብቻ ገለልተኛ ቦታ ነበረ። ያው ትዳር እስክትይዝ ድረስ ራሷን ለመጠበቅ እሷ እንኳን እንድትወጣ ታዛለች። ከዛም አልፎ ወልሑየዱ አሉ፣ ሀይድ የሆነች ሴት ትውጣ አሉ። የዒድ ቀን ለምን የዒዱን በረከት ትሳተፍ፣ የሙስሊሙንም ቁጥር advantage አለው። ረሱል ሰለም ትልቅ የአገር መሪ ናቸውና politically value አለው፣ እንደ አገር value አለው፣ እንደ ሙእሚን ስብስብ value። እሷ እንኳን ትውጣ አሉ። ሶላት ሲደርስ ትለይ፣ ግን ዒዱን ትሳተፍ፣ ዱዓውን አሚን ትበል፣ ወጣ ትሳተፍ ይላሉ። እስልምና በጀማዓ ስገዱ ይላል። ጁምዓ በህብረት ስገዱ ይላል። ዒድ ላይ አደባባይ ወጣችሁ ስገዱ ይላል። በጀማዓ መብላት የአንድ ሰው ምግብ ለሁለት ሰው እንደሚበቃ ተነግሮናል። የሁለት ሰው ሶስት ሰው ያጠግባል ተብለናል። በግል ከመነገድ በሸሪካ መነገድ ትርፉ እንደሚነባበር ሐዲስ ነግሮናል። በግል ከመነገድ አላህ ሸሪካ shareholder ሲፈጠር ይባርከዋል። የኛ ችግር ምንድነው? Share እንፈጥርና በህግጋት ስለማናስረው ያኔ አንዬ አንዬ ተባብለን ተጣልተን እንለያያለን። ያኔ መጣላታችንን share አብሮ መስራት መጥፎ በመሆን እንተረጉመዋለን። ህግጋት ያለማክበር ነው እዛ ጋ የተጎዳ ነው። እስልምና ስብስብን ይወዳል፣ አንድነትን ይወዳል። በተለይ ደግሞ እናንተ እኛ ሀገር ያው ሀገራችን እንደመሆኑ ሁሉም advantage ኦች እጃችን ላይ ነው። እናንተ ግን ዲያስፖራ community ስትሆኑ እናንተው ተጠራርታችሁ በመገናኘት ነው ትንሿን ኢትዮጵያ መፍጠር የምትችሉት። በመሰባሰብ ነው ኃይላችሁን ማጠንከር የምትችሉት። سنشد عضدك بأخيك፣ አላህ ለነቢዩላህ ሙሳ ጡንቻህን በወንድምህ እናበረተዋለን ይላቸዋል። መሰባሰብ፣ መቀናጀት፣ አብሮነት ትልቅ ጉልበት አለ። ምናልባት የኢትዮጵያን የታሪክ መዘውር ቀይሮ የሄደው ሁላችሁም የተሳተፋችሁበት የድምጻችን ይሰማ እንቅስቃሴ ሚስጥር አንድነት ነው። የታሳሪው አንድነት፣ ውጭ ያለው አንድነት፣ አብዛኛው 90% ስኬቱ፣ 10% እንደ የትኛውም እንቅስቃሴ ክፍተት ሊኖረው ይችላል። ትልቁ ስኬቱ የአብሮነት የአንድነት ጉዞ ነው። Community ውም ላይ አደራችሁን እንደ ቤታችሁ እዩት። ልክ ኢትዮጵያ ውስጥ እንዳለ እንደ መጅሊስ እዩት። መጅሊሳችሁ እሱ ነው። Community ያችሁን በማጠናከር even የተለያዩ community ም ካላችሁ virtual ጀማ በመፍጠር unity and diversity የምንለዋል የተለያየ state ላይ ሊኖር ይችላል። ግን የጋራ ደግሞ የሚናበብ አንድ ክንድ ፈጥራችሁ ወደፊት ቀጥሉ ላለው አላህ ስብስባችሁን ይባርከው። እናንተ ስትደራጁ ለእኛ አቅም ትሆናላችሁ። ታስታውሳላችሁ፣ እኛ ታስረን እናንተ በየሀገሩ የምታደርጉት ሰላማዊ ሰልፍ ዓለም አቀፋዊ እንድምታ ሰጥቶታል። በቅርቡ እንግሊዝ ላይ አድርጋችኋል። ሞጣ ጋር ተያይዞ እንድምታው ትልቅ ነገር ነው። ትልቅ እንድምታ አለው ለውስጠኛው ሀገር። ስለዚህ እናንተም ለኛ ኃይል ናችሁ ማለት ነው። ዲያስፖራ አካል ውስጥ ላለው ለዲያስፖራው ተመጋጋቢ ነው እና ስትጠነክሩልን ነው ጉልበት ምትሆኑ፣ ስትጠነክሩልን ነው መደገፊያ ምትሆኑን። አንድ ስብስብነታችሁን ጠብቁ፣ community ያችሁን አሳድጉት። Financially ትረዱናላችሁ፣ ለሀገር ውስጥ ላለው እንቅስቃሴ በድምፅ ታግዙናላችሁ፣ በሰላማዊ ሰልፍ ታግዙናላችሁ። ይህም ማድረግ የምትችሉት ግን እናንተው ተጠናክራችሁ በእግራችሁ ስትቆሙ ነው እላለሁ። አላህ ያበርታችሁ፣ አላህ ያጠንክራችሁ፣ አላህ ይውደዳችሁ።
አሚን። بارك الله فيك ሸይኽና። ኢንሻአላህ ወንድም ኑር እጅን ለረጅም ሰዓት እጅ አውጥተሃል። እንዳልኩት ኡስታዝ የፍጡር ሰዓት እየደረሰበት ነው። ከመድረክ የሚመጡ ጥያቄዎች ካሉ ለማስተናገድ ምናልባት ሌሎች ሁኔታዎች እናመቻቻለን። Okay፣ ጥያቄ ካልሆነ ኡስታዝ بارك الله فيك በዚሁ መሰነባበት እንችላለን ኢንሻአላህ።
بارك الله شكرا። ዱዓ እንረሳሳ፣ ስታፈጥሩ ዱዓ አትርሱኝ ኢንሻአላህ።
መርሐባ። ወንድማችን እጁን በድጋሚ እያነሳ ነውና አንድ ደቂቃ።
ቻው እያለኝ መሆን አለበት። ቻው እያለኝ ነው።
ኑር ቻው ነው ወይስ የተለየ ነገር አለ? ካልሆነ ኢንሻአላህ ኡስታዝ እናሰናብተው። Okay ኡስታዝ ኢንሻአላህ እንትኑ ማስቸግሮ።
ኑርዬ شكرا። ሌላ ጊዜ እንገናኛለን።
መርሐባ።
እሺ ወዳጅ፣ ሰላም አለይኩም።
بارك الله فيك ኡስታዝ። ኢንሻአላህ ልትሰናበተን ትችላለህ። ወንድሞች እህቶች፣ እንግዲህ ማን ነው ነገ ደግሞ የአላህ Subhanahu Wa Ta'ala ፈቃዱ ከሆነ በረመዳን የምናደርጋቸው የዕለት ተዕለት ፕሮግራሞች ይቀጥላሉ። ነገ የሸክ መሐመድ ፕሮግራም ይኖረናል። ማንኛውም ጥያቄዎችን አንስተን መልስ የምናገኝበት እንዲሁም የቁርአን የተጅዊድ ትምህርቶቻችን መድረኮችም እንዳሉ ናቸው ማለት ነው። ኢንሻአላህ እነዚህ መድረኮች መሳተፋችሁን ሌሎች ወንድምና እህቶችም ተጠቃሚ እንዲሆኑ መጋበዛችሁን አትርሱ። ኢንሻአላህ የዛሬውን የእንግዳችንን ፕሮግራም በዚሁ እናጠቃልላለን። ኡስታዝ ያሲን ኑሩን ይህንን ትምህርት በሚሰሙ ወንድምና እህቶችና በኢቅራ ፋውንዴሽን ስምም ምስጋናችንን በድጋሚ እናቀርባለን። وبارك الله فيكم وجزاكم الله خيرا። السلام عليكم ورحمة الله وبركاته.